ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ብያላችሁበት ሰላም ብያለሁ። ሁላችሁንም ሰላማችሁ ይብዛ፣ ሰላማችን ይብዛ ለሁላችንም። ሀገራችን ሰላም ይሁን፣ ሕዝባችን ሰላም ይሁን እያልኩ ብቅ ብያለሁ። እንደተለመደው በአዲስ ቪዲዮ ዛሬ ብቅ ያልኩት በሄለን በማርክ ፍቅረኛ ነው ማለት ነው። እኔ የምለው እንደው የቡታጅራ ዩቱበሮች ውሸታቸው እንደ ቁሞ ነው እንደሚሄደው፣ ቁሞ ነው የሚሄደው። ምንድን ነበር ያለችው ወንድሟ ላይ? በነገራችን ላይ ሀገራችሁን እየጎበኛችሁ ጎዳና መንገድ እየመራኋችሁ ነው። ቆንጆ ቆንጆ ቦታ እየወሰድኳችሁ ነው። እና ሄለን የማርክ ፍቅረኛ ምን አለች? ወዳው ከማርክ ጋር እየተጣላ ይሰማል። ምንድን ነው ያለችው? ከአሁን በኋላ ዩኒቨርሲቲ ልሄድ ስለሆነ እኔ እሷንም እንዳተጨናንቋት ከአሁን በኋላ ቪዲዮም አልሰራ፣ ያልሆነ comment ማትጻፉላት። አቤት ሲያስመስሉ እናንተ! አቤት አስመሳዮች ናቸው። የመድኃኒዓለም ያለ ምን አይነት እነሱ የሆነ character የሚሰጣቸው እንትን አላቸው ማለት ነው። እንደ ፊልም አሰሪ ሲያስመስሉ በወንድሟ ቻናል አይታችኋት ከሆነ ከማርክ ጋር የተጣላ ሰሞን ዩኒቨርሲቲ ልሄድ ነው፣ ከአሁን በኋላ መጥፎ comment ም እንዳትጽፉላት፣ አይዞሽ ብሏት አበረታቷት፣ ደግመኛም በቢሮ አትገኝም አለ። ወንድሟም እሷን ቀርበው አሁን የት እናያታለን? አገር አገር እየተንሸራሸረች ይኸው ነው ያሉባት ሁሉ እየሄደች አገር አገር እየዞረች ይኸው። ከዛ ወዲህ ስንት ጉድ ቪዲዮ ተሰራ። ማንን ነው የሚያታልሉት? በመድኃኒዓለም የቡታጅራዎችስ የጉድ ናቸው። እግዚአብሔርን የነሱ የሆነ ፊልም ጽፎ የሚሰጣቸው ሰው አለ። የዛሬን ስሩ ዛሬ ነገ ይሄን ስሩ እያለ ማለት ደግሞ እኮ ፊታቸውን ራሱ ጭምቅምቅምቅ ሲያደርጉት ያዘኑ ሲመስሉ እየተበደሉ ሲመስሉ አያልቅባቸውም። ዛሬ ግን በስንት ሰው በስንት ቻናል አየናት ማለት ነው። እንዳልኪ ላይ ቀረበች፣ ያ በቲክቶክ ደግሞ የሆነ ግጥም የሚገጥመው ሌላ ቀረበች። ኧረ ስንት ጉድ ቪዲዮ ሰራ። ከዛ ወዲህ የተንቢ ዘንድ ሄደች። የዛን ጊዜ ግን ዳግመኛ አታወኝም፣ ጥናት ላይ ነኝ፣ ዩኒቨርሲቲ ልገባ ነው፣ ቻናልም አልከፍትም፣ በኋላ ነው ተረጋግቼ አለች። ወዲያው ቻናል ከፈተች። በወንድሟ አስመስለው surprise አደረግናት አሉ። እሷም ታውቃለች ውሸቷን ነው። እኔ ለምንድን ነው በዚህ ልክ የምትዋሹት? ፈጣሪ ሆይ ትዕግስቱን ስጠኝ። ደግሞ የሚጠይቃቸው እንኳ የለም እኮ፣ ፍዝዝ ነው ያደረጉት ህዝቡን። ደግሜ ቪዲዮ አልሰራም ዩኒቨርሲቲ ልገባ ነው ነበር ያለችው። ቻናልም አልከፍትም። ከዛ ወዲህ ይሄው አገር አገር እየዞረች ትንሸራሸራለች። ለምን ዞረች ለምን ሄደች ሳይሆን ለምን ይዋሻሉ ነው ጥያቄው። ለህር ነው ዩኒቨርሲቲ ልገባ ነው መልካም ጉዞ በሉኝ ብላ ተሰናበተችን። አሁን ደግሞ እየመጣች ለምን ተናገራችሁኝ፣ በቲክቶክ ለምን ይሄን አላችሁ ነገር ስለቀቅም እየዋለች ትናንትና ስትበጠረቅ ነበር አይደል? ለምን ይሄን እሷ ትክክል ናት። ማርክ ሳይሆን እንደዛ ያለችው ያው እውነቱን ለመናገር ከተባለ ምሳሌ ነው የተናገረችው። እንዳልኪቱብ ላይ አንድ ሰው የሚሄደው ከሚስቱ የፈለገውን ነገር ሲያጣ ነው ብላ ምሳሌ ነው እንጂ የተናገረችው ከኔ የፈለገውን አጥቶ ነው አላለችም በቀጥታ። ያንን ግን ሰው በመሰለው ተርጉሞ ሁሉም ይታይ ይታይ ስለሆነ ሁሉም ውስጡን ያውቀዋል። ግን እንደ እነሱ ሁሉም ውሸት ይዞ እነሱ ሲዋሹ አያንቀጠቅጣቸውም። ሰው ግን ውሸት ይዞ ሲቀርብ ያንቀጠቅጣቸዋል። ለምንድን ነው ግን? እነሱም ለመፈመስ ነው የሚዋሹት፣ እነዛም ደግሞ ስለ እነሱ የሚዋሹ ሰዎችን ለመፈመስ ነው። ሰው አይናገረን ይላሉ። ራሳቸው ግን እየወጡ ሲዋሹ ምንም አይመስላቸውም። የእነዚህ ሲጉር ነው። በመድኃኒዓለም አውጣኝ። ምን አይነት ሰዎች ደግሞ መጡብን በመጨረሻ። እኛም ይሄን ይመስላል የዛሬ ቪዲዮ። ሰላምን ያምጣልን፣ ደጉን ነገር ያምጣልን እያልን በጸሎት አንረሳሳላችኋለሁኝ። እና ባካችሁ አትዋሹ። እየዋሻችሁ ደግሞ ሰው ደግሞ ሲናገራችሁ ለምን ተናገረን እያላችሁ እኛ ብቻ ነን አዋቂ፣ እኛ ብቻ ነን አድራጊ ፈጣሪ አትበሉ። ሁሉም በራሱ ያውቃል። ደግሞ ህዝብ እንዲመለከትም ብላችሁ ቪዲዮ እስከሰራችሁ ድረስ ደግሞ ተመልካች አስተያየት ሲሰጣችሁ ደግሞ ቻናልም አታዘጉ፣ ሪፖርትም አታዘጉ። ሁሉም እየሰራ ነው፣ እናንተም ስሩ፣ እነዛም ይስሩ። ማንም በድንበርና በአገር በጎረቤት የተጣላ የለም። ሁሉም በእይታ ነው አይደለም? እና ስለዚህ እናንተም ስሩ፣ ሰውም የመሰለውን ይስራ። ተያይዞ ማደግ ሀዋሲ ነው። ቂም ለምን ያገለግላል? ለምን እንዳላችሁኝ እንዳላችሁኝስ ማለት ለምን ያስፈልጋል? ሰምታችሁ ማለት አቷሹ። ሰው እንዳይዋሽ የተፈለጋችሁ እናንተም አቷሹ። እናንተ ያልተጣላችሁትን ተጣላን፣ ያልታረቃችሁትን ታረቅን እያላችሁ አይደለም እንደምትመጡት። ሌላውም ሰው ደግሞ እድገት ስለሚፈልግ ነው እናንተን ርዕስ አድርጎ የሚገባው። ታዋቂ ስለሆናችሁ በእናንተ ርዕስ አድርጎ ውሸትም ሆነ እውነት ይዞ የሚቀርበው ለመታወቅ ብሎ ነው እንጂ እናንተን ከውስጥ ጠልቶ አይደለም። በተለይ ሄለን ተረጋጊ፣ እንደዚህ አላችሁ እንደዚህ አላችሁ እያልሽ ነገር አትለቃቅሚ፣ ታያቸው መልስ አትስጪ ያሉትን ይበሉ እና ይሄን ይመስላል። እኔን ትሰሚኛለሽ ታዳምጪኛለሽ ብዬ ሳይሆን ያው አለ አይደለ ወሬ እናውራ ነው። በቲክቶክ የተቆራረጠ ነገር እየሰማሽ መናደድ የለባትም። ሄልዬ ሄለን ዩኒቨርሲቲ የደረሰ ነው የኔ ጥያቄ ዛሬ። ሄለን ዩኒቨርሲቲ ወደ ምን ገባ? ከአሁን በኋላ ቪዲዮ አልሰራም ዩኒቨርሲቲ ልገባ ነው ብለሽ ነበረ። የት ደረሰ? ጥያቄው እሱ ነው የኔ ጥያቄ። አቷሹ ነው እባካችሁ አቷሹ። እኛ ውሸት አንወድም እላችኋለሁ። በተረፈ ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን። ሰላሙን ነገር ይንጣልን፣ ፍቅሩን ነገር ያንጣልን፣ ያዋደን፣ ያከባብረን፣ ያፋቅረን። ሀገራችን ሰላም ውላ ትደር። ይህ ነው እኔ የዘወትር ጸሎቴ ምኞቴ። ስለ ሀገራችን እንጂ መጨነቅ ያለብን ስለ ሰው አንጨነቅም። በእርግጥ ሀገራችን ሰላም ውላ ትደር እያልኩ ቻው።